የአማራ ክልል ፖሊስ ማርሽ ባንድ ከተቋቋመበት ጊዜ ጀምሮ በክልሉ የሚከናወኑ የሰላምና ልማት ተግባሮችን በሙያው ሲደግፍና ሕብረተሰቡንም ሲያበረታታ ቆይቷል። ማርሽ ባንዱ በልዩ ልዩ ክብረ በዓላትም ሆነ የመሰረተ ልማት ምርቃኖች በአማራ ክልል ዋና ዋና ከተሞች በመንቀሳቀስ የጎዳና ላይ ሙዚቃ ትርኢቶችን ያቀርባል፣ እያቀረበም ይገኛል። ዛሬ ደግሞ ከዚህ አገልግሎቱ በተለየ መልኩ ኢትዮጵያን የማፍረስ ዓላማን አንግቦ ጦርነትን ምርጫው ያደረገውን አሸባሪው ህወሓትን ደብዛውን ለማጥፋት እየተፋለሙ ለሚገኙ የጸጥታ ኃይሎችን ለማበረታታትና ለማነቃቃት የአማራ ክልል ፖሊስ ማርሽ ባንድ የሙዚቃ ቁሳቁሱን ከጦር መሳሪያው ጋር አዋህዶ በመታጠቅ በቆራጥ ጀግንነት ወደ ጦር ግንባሮች ዘምተዋል።
አባላት ያው በተለይ ይህ አካባቢ ከ27 ዓመታት በትህነግ አገዛዝ ስር ስለነበረ ይህም ቦታ ነፃ ከወጣ በኋላ ከቦታው ድረስ በመምጣት አገልግሎት ለመስጠት የማርሽ ባንድ ዝግጅት ለማቅረብ በተለይ በእኛ ክፍል ደረጃ ካለው ከኪነት ጋር በመዋሃድ ወደዚህ አካባቢ መተን ዝግጅታችን ለማቅረብ አባላቱ ከፍተኛ የሆነ ተነሳሽነትን ያሳዩተኝ በየጊዜው ጥያቄዎችን ለኛ ያቀርባሉ። እኛም መዘጋጀት የሚገባቸውን ነገሮች አዘጋጅተን ማንኛውም መስዋዕትነትም ከፍለንም ቢሆን አካባቢውን መድረግ የሚገባው ነገር ህዝባችን አነቃቅተን መምጣት አለብን የሚል ወኔ በመሰነቅ አባላቱ ከፍተኛ ሞራል የነበረባቸው።
ሰራዊቱንም ማህበረሰቡንም በከፍተኛ ሁኔታ እያነቃቃን ለሰራዊቱ ግብዓት የሚሆኑ ነገሮችን በሞራል ከኋላ የኋላ ደጀን በመሆን ማርሽ ባንዱን እያንቀሳቀስን ያው በተለያዩ ግንባሮች እየሰራ ነው። አሁንም በወልቃይት ግንባር ነው ያለ ነው። ቀጣይም ሌላ ግንባሮች ጋር እየሰራ እንደዚህ ያደርግ በሁሉም ግንባር ያው ሰራዊቱን የማነቃቃት ማህበረሰቡንም ጭምር የማነቃቃት በከተሞችም ጭምር በከተሞች ማህበረሰቡን ወደ ትግሉ እንዲቀላቀል ሰራዊቱ ደግሞ የኋላ ደጀን አለኝ ብሎ እንዲያስብና ሞራል በመስጠት ያው ውጤታማ እንዲሆን የራሳችን አስተዋጽኦ እንደ ተቋምም እንደ ክፍልም የራሳችን አስተዋጽኦ እያደረግን ያለ ነው።
ምናልባት እንግዲህ ሰዎች ማርሽ ባንዱን የከተማ ማድመቂያ አድርጎ የመውሰድ ሁኔታዎች አሉ። ግን ማርሽ ባንዳችን ያው እንዳያችሁት እናንተ ማየታችሁታል። በሁሉም የግንባር ቦታዎች ላይ ማርሻችን ሲንቀሳቀስ ያለው ድጋፍ ህብረተሰቡን በማነሳሳት ረገድ እና ሰራዊታችን በማነሳሳት ረገድ ትልቅ ምላሽ ነው ያገኘን። እኛም ስንነሳ ይሄን ሀሳብ አስበን ነው። ምክንያቱም በዚህ ህልውና ማርሽ ባንዱም የራሱን አስተዋጽኦ መፈጸም አለበት ብለን ዘረርና ግን ሰራዊታችንም ህዝባችንም ያነሳሳበት መንገድና ያገኘው ተወዳጅነት የሰራው ስራ ታሪክ ሊረሳው የማይችል ነገር ነው። ከዛም ባለፈ ደግሞ ይሄ ሰራዊት ሲሄድ የሙዚቃ ስራ ብቻ ለማሳየት አይደለም። የሚገጥሙ ችግሮች ካሉ ሌሎች የሚፈለግበት ሁኔታ ካለም በዚህም commitment ይዞ ነው የገባ። በጦርነት የሚያስፈልግበት ከሆነ ደግሞ ይሄ military ነው፣ የታጠቀ ኃይል ነው። ስለዚህ ሌሎች ግዳጆች የሚያስፈልጉ ከሆነ ደግሞ የሙዚቃ መሳሪያውን አስቀምጦ ሌሎች ግዳጆችን ለመፈጸም ዝግጅቱን ጨርሶ ነው የተንቀሳቀሰው።
በማርሽ ባንድ ደረጃ እኛ እንግዲህ እስካሁን ባለን መረጃ መሰረት በእኛ በኢትዮጵያ ደረጃ ካሉ ማርሽ ባንዶች ወደ ግንባር ሰራዊቱ ካለበት ደረጃ መጠን መዝመት የቻልነው እኛ ነን። ባለን መረጃ መሰረት እኛ ከፌዴራልም ከሌሎችም ከሀገር መከላከያም ጋር ትንሽ የተወሰነ ጠይቀናል። ማርሽ ባንድ ለመጀመሪያ ጊዜ ወደዚህ አካባቢ የመጣበት ዋናው ማርሽ ባንድ የመጣበት ዋናው ለሰራዊቱ ሞራል በመስጠት ወኔ በመስጠት ያገለግላል። ከትህነግ አገዛዝ ነጻ የወጡ ቦታዎችንም ደግሞ ህዝባቸው አማራ እንደመሆናቸው መጠን አማራ የሆነ ወኔዎችን ለማላበስ ነው ወደዚህ የመጣ ነው።
በርከት ያሉ ሀገራዊ ሙዚቃዎችን አግኝተን አጥንተን ሀገራዊ ሙዚቃዎችን ሰራዊቱን initiate ሊያደርጉ የሚችሉ፣ ማህበረሰቡንም initiate ሊያደርጉ የሚችሉ፣ አካባቢውንም initiate ሊያደርጉ የሚችሉ ሙዚቃዎችን በማጥናት በጣም ለብዙ ጊዜ ስንዘጋጅ ቆይተን ያን የተዘጋጀውን ነገር ነው አሁን እያቀረብን ያለ ነው። አሁን more ሀገራዊ ነገሮች ላይ፣ ሀገራዊ አንድነቱን የሚያጠነክሩ ነገሮች ላይ፣ ሰራዊቱም እንደዚህ አይነት ነገር ስለሚፈልግ የሰራዊቱን ወኔ ሊያመጡ የሚችሉ ሙዚቃዎችን በተቻለ መጠን መጀመሪያ አጥንተንም ስለነበር ዝግጅቱ ነበረን እኛ። አሁን ደግሞ ያው ተቋሙ ተልእኮ ሲሰጠን ያን የተዘጋጀነውን ነገር በአግባቡ ለማህበረሰቡም ለሰራዊቱም initiate የሚያደርጉ ሀገራዊ ሙዚቃዎችን ያው እያቀረብን ያለ ነው። ያው more ሀገራዊ ሙዚቃዎች ላይ ነው ትኩረት አድርገን እየሰራን ያለ ነው አሁን።
የአማራ ክልል ፖሊስ ማርሽ ባንድ አባላት ባላቸው የኪነ ጥበብ ሙያ በወልቃይት ጠገዴ ሰቲት ሁመራ ዞን በተከዜ ወሰን ለሚገኙ የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም የመከላከያ ሰራዊትና ለፌዴራል ፖሊስ ለጀግንነት ወኔ ስንቅ የሚሆኑና ኢትዮጵያዊነትን እሴት የሚያጎናጽፉ ልዩ ልዩ ጣዕመ ዜማዎችን አቅርበዋል። የማርሽ ባንድ አባላቱ በየደረሱበት ግንባር በሁሉም ሰራዊቱ ዘንድ ወኔንና ደስታን ፈጥረዋል። ከጀግኖች ጋር ውለው ማደራቸው ደግሞ ከኪነ ጥበብ ሙያቸው በተጓዳኝ ለክተት አዋጁ ምላሽ አሸባሪው ህወሓትን ለማጥፋት እየተደረገ ባለው ጥረት በቀጥታ ከግንባሩ ጦርነት ላይ ለመሳተፍም ተነሳሽነትን እንደፈጠረባቸው ይናገራሉ።
በጣም ደስተኛ ነን። እኛም ከዚህ በፊትም ሙሉ የሆነ የወታደራዊ ቁመና አለን። እንዲሁም በ marching band የሙያ ውስጥ አባል ነኝ። አጠቃላይ ባለው አሁን በሀገራችን አንጻራዊ ሁኔታ ደጀን ለሆነው ህዝባችን እንዲሁም ለጀግናው መከላከያ ሰራዊት እንዲሁም ለነበልባሉ የአማራ ልዩ ኃይል እንዲሁም ለፋኖ አጠቃላይ ለአማራ ህዝብ እንዲሁም ለኢትዮጵያ ህዝብ ያለውን የድል ዜማ ለማብሰር አጠቃላይ በተሰጡን የስራ ግንባሮች በሙሉ ከስራ ባልደረቦች ጋር ሆኜ ሁሉን ነገር በአንድ እጄ የሙዚቃ መሳሪያ እንዲሁም በአንድ እጄ ክላሽን ይዤ ነው ወደዚህ ወደ ግንባር የመጣ ነው። በጣም ደስተኛ ነኝ።
አቀባበሉ በጣም ከሚገባው በላይ ከሚባለው በላይ በጣም ለኛ በጣም ጥሩ እንትን የሰጡን ለኛ በጣም ትልቅ ክብር ሰጠውናል። እኛም ደግሞ እነሱን ለማበረታታትና እነሱ የገቡበት ድረስ ገብተን ምክንያቱም ሀገራችንን ኢትዮጵያንና ብሎም ደግሞ አማራ ለማፈራረስ ስለተነሳሱ እኛ ልጆቻችን በቃ ከቤታቸው እንትን ይበሉ ብለን ደስታ ሲሆን መሳሪያችንን እንጫወታለን ሙዚቃ። እንደዚህ አይነት ችግር ሲመጣ ደግሞ እስከ ቦታው ድረስ ሄደን ለማጥፋት ስለተነሳሳን ሰራዊቱ በጣም ከፍተኛ ክብር ነው የሰጠን ለኛ።
እንግዲህ የጀግንነት ስራ almost ወደ 8 ወር 9 ወር የሆናቸው ነው። ይሄን 8 ወር 9 ወር ምሽግ ውስጥ የቆየ ሰራዊትን የምናገኘው ያኔም የተከበቡ ተከበው የወጡ ሰራዊቶች ናቸው። አሁን የሚሉ ነገር ማለት በቃ ወደፊት መሄድ ነው። ወደ ኋላ መመለስ እነሱ ጋር የሚታሰብ ነገር አይደለም። ማለት እኛን እንደውም ሙዚቃ መሳሪያችን እናስቀምጠን ከነሱ ጋር እንድንቀላቀል ማለት ውስጣችንን motivate ያደርጋሉ። የተለየ ወኔ ነው የምታይ፣ የተለየ ጀግንነት፣ ደከመን፣ ራበን፣ ጠማን፣ ፀሐዩ፣ ብርዱ፣ ይሄ እነሱ ጋር የሚታሰብ ነገር አይደለም። ሀሳባቸው አንድና አንድ ማለት ወደፊት ነው።
ለኛ ከዚህ ቦታ ሆነን መስራታችን በጣም ለኛ ጥንካሬ ነው ያሳየኝ፣ በቃ ጀግንነትን ነው ያሳየኝ። እኔ ያላየሁትን ስላየሁ በጣም ተደስቻለሁ ለራሴ ማለት ነው። ከዛ ቦታ ሂጄ ያው ከተማ ላይ ያው ህብረተሰቡንም ያው የሚጠይቁን የመንግስት ተቋማት ለማስደሰት ትሰራለህ። ሆኖም ግን ከዚህ ከሀገር መከላከያ ሰራዊትና ለልዩ ኃይል የምትሰራው ነገር በጣም ደስ የሚልና የሚያስደስት ነገር ነው። እኔ በጣም ነው የተደሰትኩት።
አሁን ሰራዊቱ የሚሆነውን ሆነን ሰራዊቱ ያለበት ደረጃ ሰራዊቱ የሚያድርበት ላይ አድረን ሰራዊቱ የሚመገበውን ተመግበን ሰራዊቱን initiate እያደረግን ያለ ነው። የአባሉም ስሜት በሬሽን እንዋጋለን እስከ ማለት ስለሆነ በዛ አግባብ ያው ስራችንን እያከናወን ነው። እዛ ውጭ ይሄ ይሟላ ይሟላ የሚል ውስጥም የለም፣ ስሜቱም አይደለም። የሰራዊቱን ሞራል ስታየው እዚሁ አብረን በተዋጋን የሚያስብል አይነት እንትን ወኔ ነው ያለው።
ዛሬ ብቻ አይደለም፣ አሁን ይችን አሳይተን ተመልሶ ምናምን መሄድ ምናምን ብቻ ሳይሆን ከዚህ ሆነን የሚፈለግብንን ግዳጆች፣ መንግስት የሚሰጠንን ግዳጆች ለመወጣት ኢብን ወደ ጦር ግንባርም ተሰለፉና በውጊያው መስክ ተሰማሩ ከተባልን በውጊያው መስክ ተሰማርተን ስራዎችን እናከናውናለን። ዝግጅታችን እስከዛ ድረስ ነው ያለው።
በነገራችን ላይ እኛ የመጣነው እዚህ ለሙዚቃ ብቻ አይደለም፣ መስዋዕትነትንም ለመክፈል ነው። ጠላታችንን ህወሓትን ለማንበርከክ ሳይሆን አፈር ውስጥ ለመቅበር ነው። እነሱ ትግራይ የሀዳሪያ መቀበሪያ ናት ብለው ነበር፣ ግን እነሱ አማራ ክልል የኢትዮጵያ ምድር የእነሱ መቀበሪያ ነች። ከኢትዮጵያ መከላከያ ሰራዊት ጎን ከኢትዮጵያ ሕዝብ ጋር በመሆን ታሪክን እንደግማለን፣ እንሰራለን። ይሄ ሁሌም ነው። ድል ወደፊት።
ሙዚቃ ሁለተኛ ሙያችን ነው። የመጀመሪያ እንትናችን ስንቀጠር በፖሊስ ሰራዊት ነው የተቀጠር። ማለት ያው እዚህ 5-6 ዓመት እግረኛ ሆኖ ያገለግላል፣ ከዛም በታች ሆኖ ያገለግላል። እና ሀገር ስትወረር ሙዚቃ መሳሪያችንን አስቀምጠን ወደ ጦር ግንባር ለዚህ ማንም ወደ ኋላ የሚል እኛ ጋር ማንም ሰራዊት የለም። ማለት አስፈላጊ ሆኖ እስከተገኘ ድረስ ዛሬ ነገ ዝግጁ ነን።
በወልቃይት ጠገዴ ተከዜ አካባቢ ለሚገኙ የጸጥታ ኃይሎች የማርሽ ባንዱ ትርኢቱን በማቅረብ አልተገደበም። በየጦር ግንባሮቹ በቅርበት ለሚገኙ ከተሞችም ሀገራዊ አንድነትና ፍቅርን እንዲሁም ሰላምን የሚሰብኩ ጣዕመ ዜማዎችን በማቅረብ የወልቃይት ሕብረተሰብ ለክብሩና ለወሰኑ ለሰላሙ የክተት አዋጁን በመቀበል ዘብ እንዲቆም በኪነ ጥበብ ጥሪያቸውን አስተላልፈዋል። የአማራ ክልል ፖሊስ ማርሽ ባንድ በወልቃይት ጠገዴ አካባቢ በመንቀሳቀስ ስራዎቻቸውን ማቅረባቸው ሀገራዊና ፖሊሳዊ ተልዕኳቸውን ከመወጣታቸው በተጨማሪ ስለ ወልቃይት አካባቢ ጠንቅቀው እንዲያውቁ አስችሏቸዋል።
እኛ ከዚህ ቀደም በአካልም ሆነ በመተን አላየነውም። ነገር ግን አሁን በስራ አጋጣሚ መተን አይተነዋል። በሚገርም ሁኔታ ግማሹ ኢትዮጵያ ከግማሹ ኢትዮጵያ በላይ ለም የሆነ ምድር ነው። ይሄ በጣም ለኛም እንደ ጥያቄ ነበር። ግን አሁን በወንድሞቻችን በመከላከያ ሰራዊት በልዩ ኃይልና በሚኒሻ ባደረጉት ተጋድሎ ባፈሰሱት ደምና አጠቃላይ በነበረው ቅንጅታዊ ኃይል መሬታችንን አስመልሰናል።
ወልቃይትን እኔ እዛ ከተማ ውስጥ ቁጭ ብዬ ወልቃይት ስትባል የሆነ በቃ ትንሽዬ ከተማ መስላን የምትታይ ግን ግማሽ ኢትዮጵያ ማለት ይቻላል። ግማሽ ኢትዮጵያ የአማራ መሬት ነው የሄደ። አሁን እኔ ይህንን በማየቴ እኔ ለህዝቡ ራሱ ያየ ሰውና ያላየ ሰው እንዴት አድርገን ነው የምንገልጸው? ለመግለጽ ራሱ በጣም ከባድ ነው።
እኔ ኢትዮጵያን እንዳየው ነው የምቆጥረው። ያንን አካባቢ ብቻ ነው ያየሁት። የወልቃይት ጠገዴ መሬት እስካሁን እንደዚህ ሆኖ ለሀገር ሌላ ጁንታ መውሰዱ በጣም ገርሞኛል። ምክንያቱም በጣም ለመሬትና ለምርት ለሰብል የሚሆን መሬቶች ነው ያሉ። እነዚህ መሬቶችን ግን በማስቀረታችን እኔ ደስተኛ ነኝ።
በጣም ትንሽ ነገር አድርጌ ማለት ትንሽ ቢያንስ አንድ ወረዳ እንደዚህ ነው ስሜት የነበረው። እኔ ሳልሄድ የማውቀው ብዙ ጊዜ ያው በዘፈን ነው ወልቃይትን የምናውቀው እኛ። አካባቢውን የማየት እድሉ ገጥሞኝ አያውቅም እንደግለሰብ። ግን አሁን ያለውን ሁኔታ ስታይ እንዴ ለዚህማ መሀል ሀገር ያለውም ሰው ቢሆን ሄዶ መዋጋት አለበት። ይሄ ለዚህ አካባቢ ብቻ የሚተው ሳይሆን መሀል ሀገር ያለውም እታች ሸዋም ጎጃምም ሌላውም ወሎ ይመለከተዋል። ይህ ማለት ለኛ የህልውናችን ጉዳይ ስለሆነ ሁሉም ሰው የእውነት ለመነጋገር ወታደር ሆኖ መዝመት አለበት። በአቅሙ የሚችለው ማድረግ አለበት። ለዚህ የሚከፈል መስዋዕትነት እኔ እንደኔ ጽድቅ ነው ብዬ ነው የማስበው።
ወልቃይትን የማውቀው በትምህርት ነው። እንግዲህ በትምህርት በድሮ ያው አሁንም እኛ የግዛት ጥያቄ ካሁን በፊት በጉልበት የተወሰደብን መሆኑን እናውቃለን። በትምህርት ደረጃ ነው የማውቀው የነበረው። አመለካከቴም የእውነቱን ለመናገር ወልቃይት ማለት የተወሰነች ሰፈር ነው የምትመስለኝ ነበር። እኔ ሰፈር ነው የኔ ያህል ብዙም የተጋነነ ነገር ትህነግ የወሰደብን መስሎ አይሰማኝም ነበር በግለሰብ ደረጃ ማለት ነው። አሁን ግን ሳየው ግን ወልቃይት ማለት አፍሪካ ናት ማለት እችላለሁ ለራሱ።
በቆዳ ስፋቷ እጅጉን በጣም ሰፊ የሆነች፣ በለምነቷ እጅጉን ሜዳማ የሆነች ወርቅ ምድር ናት።
አባቶቻችን ብሔር አያውቁም፣ ሀገር ነው ኢትዮጵያዊነት ነው እንጂ የሚሰብኩ ብሔር የሚሰብኩበት አቅሙም ወኔውም አልነበራቸውም። ማለት መልካም ኢትዮጵያን ያስረከቡን፣ እኛ ደግሞ እነሱ ያስረከቡን ኢትዮጵያ ከቻል በተሻለ መንገድ፣ ካልቻልን እንኳን ሳትፈራርስ የተሰጠንን አደራ ተቀብለን ለሚቀጥለው ትውልድ ማስረከብ አለብን።
አገር ከሌለ ምንም አይነት ነገር ማሰብም ምንም ማድረግም አይቻልም። ምናልባት ሰላም ዝም ብለህ ስታየው ቀላል ሊመስል ይችላል። ሰላም ከእጅ ሲወጣ ነው ሰላምነቱን በጣም ልትገነዘው የምችለው። ስለዚህ መዝመት የሚችል ሰው ዘምቶ፣ ማገዝ የሚችል ሰው አግዞ፣ በማን የእገዛ አይነቶች እንግዲህ ብዙ ናቸው እንደምንመለከታቸው፣ ሴቶች ከከተማ ስንቅ ከማቅረብ ጀምሮ እስከ በረሃ ድረስ፣ ወንዶች በረሃ ድረስ መጠው የራሳቸውን ትጥቅ ጭምር ይዘው ለሰላም ዋጋ እየከፈሉት ያለው ነገር በጣም ጥሩ ነገር ነው። እኛም በዚህ አስተዋጽኦ እያበረከትን፣ ስለዚህ ኢትዮጵያን መውደዳችን የምናረጋግጠው እነዚህ ነገሮች በስኬታማ መንገድ ማስቀጠል ስንችል ነው።
አንድነታችን አጠንክረን ኢትዮጵያዊነታችን አጎልብተን ውጤታማ ነገር ማድረግ መቻል አለብን። ይህን ጥላታችን አጥፍተን ኢትዮጵያን ማሻገር አለብን። ኢትዮጵያን ወደ ተሻለች ደረጃ ማድረስ አለብን። ግድባችን ተገድቧል። ሌሎች መልካም መልካም የሆኑ መሬቶች አሉን፣ መስራት የምንችልባቸው ማደግ የምንችልባቸው ሁኔታዎች አሉ። ማደግ እንችላለን። ለዚህ ደግሞ ህዝባችን አንድ መሆን አለበት። ህዝባችን ጠንካራ መሆን አለበት። ሰራዊታችንና ህዝባችን ከምን ጊዜውም በተለየ መንገድ መተሳሰር መቻል አለበት። ለወሬ፣ ለፌስቡክ ወሬ፣ ለምናምን ወሬ መዳረግ የለብንም።
ሀገራዊ ጥሪን በመቀበል ግንባር ድረስ በመዝመት የአማራ ክልል ፖሊስ ማርሽ ባንድ የጸጥታ ኃይሉንም ሆነ የአካባቢውን ሕብረተሰብ በኪነ ጥበብ በማነቃቃት የድርሻቸውን አበርክተዋል። ይህ ስራቸውንም በሌሎች ግንባሮች ተንቀሳቅሰው ለማሳየት በዝግጅት ላይ ይገኛሉ። ሀገርን ለማዳን ሁሉም በቻለውና አቅሙ በፈቀደ መጠን መቼም የትም በምንም የዜግነት ድርሻውን ማበርከት አለበት በማለት ዝግጅታችንን እንቋጫለን። ቸርን ሰንብት።